ሰላም ጤና ይስጥልን የተከበራችሁና የተወዳጅ ተመልካቾቻችን እንደምንሰነበታችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ከ Justice For All ጋር በመተባበር የሚያቀርበው ሳምንታዊ መሰናዷችን ነው ተጀምሯል። አብራችሁን ትሆኑ በአክብሮት እንጋብዛለን። የመንግስትና የሃይማኖት ግንኙነት ምን መምሰል አለበት የሚለውን ባሳለፍነው ሳምንት በክፍል አንድ መሰናዷችን ወደ እናንተ ወደ ተመልካቾቻችን ማድረሳችን ይታወቃል። አሁን ደግሞ ከህግ መውጣት ከጥናቶች ጋር በተያያዘ በዚህ ጉዳይ ላይ ከባለፈው ሳምንት እንግዳይ ጋር ቆይታ የማድረግ ይሆናል። አብራችሁን ትሆኑ በአክብሮት እንጋብዛለን። ወደ እንግዳ ያመራለን።
ዋናው አስኳሉ ምንድነው? ሃይማኖትን የማህበረሰብ ግንኙነትን ከሃይማኖት ውጪ ባለ መስመር ማስኬድ ነው።
ቀደም ብለን እንዳነሳ ነው በተለያዩ መንገዶች የተለያዩ ሀገራት በተለያዩ ስርዓቶችን ያካሂዳሉ።
አሁንም ያለው የፈረንሳይ secularism በነገራችን ላይ መንግስትን፣ ህብረተሰብን ከሃይማኖት መጠበቅ ነው አላማው።
ስለ ጣልቃ መግባቱ ደግሞ ምን ማለት ነው በራሱ ምናልባት በ secularism አንጻር?
እንደኔ secularism ን ወስደን የጭቆና መሳሪያ ወይም የነጻነት መጠቀሚያ ማለት ነው። የኢህአዴግ ዘመን በሃይማኖት እኩልነት፣ በሃይማኖት መብቶች ረገድ ይህ ነው የሚባል እርምጃ ተወስዷል። በደንብ ሃይማኖቶች እኩል ናቸው። የሃይማኖት መብት አለ። የፈለገው ሰው የፈለገውን ሃይማኖት በግሉም እንደ group ም ማድረግ ይችላል የሚል የመብት ጉዳይ አለ በኢህአዴግ ዘመን። ነገር ግን አሁን የ secular ህግ እንዳይወጣ ማለት እንትን የሚያስቡ ሰዎች የሚያነሱት አንደኛው ቅድም ያነሳኸው ነገር መንግስት ሃይማኖትን ለመቆጣጠር ነው ምናምን የምትለው በኢህአዴግ ዘመን በደንብ ታየዋለህ፣ በደንብ ታየዋለህ። ለምሳሌ የመጀመሪያው የጳጳስ ሹመት፣ የፈለገውን መሾም፣ ጣልቃ መግባት፣ የኢትዮጵያ እስልምና ጉዳዮች መጅሊሱን እንደፈለገ መቆጣጠር፣ የተለያዩ ሃይማኖቶች institution ኦች። ኢህአዴግ ከደርግ የተለየው ምንድን ነው? የሃይማኖትን rituals፣ ይሄ ሃይማኖትን እንደ ሃይማኖት ሳይሆን abuse ያደረገው ሃይማኖት ይጥፋ ምናምን ሳይሆን የሃይማኖትን institution ኦችን ግን የመቆጣጠርና ነፃነት እንዳይኖራቸው የማድረግ ሂደት ላይ ተሳክቶለታል። ስለዚህ የሃይማኖት ተቋማት ከመንግስት ጋር የመንግስት ጥገኛ እንዲሆኑ አድርጓል ነው። የፈለገውን manipulate ያደርጋል ነው። ሁለተኛ በኢህአዴግ ዘመን ከዚህ ከእንትን ከመከፈቱ ጋር፣ ይሄ ነፃነት ከመምጣቱ ጋር የነፃነት አሳሪ ነፃነት እስከምን ድረስ የመጀመሪያውን problem ይሄ ነው። ሃይማኖቶች ውስጥ የራሱን ሰዎች እያስገባ እንደፈለገ manipulate ያደርጋል። የፈለገውን ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለሁለት ተከፍሎ የውጪ ሲኖዶስ ነበር፣ የዚህ ሲኖዶስ ነበር። ይሄ የኢህአዴግ ትልቁ ችግር ነው ተብሎ የሃይማኖት መብት በግለሰብም ይሁን በ group ደረጃ ቢሰጥም የሃይማኖት ተቋማት ነፃነታቸው ላይ በ even ሃይማኖቶች ውስጥ የአስተዳደር ሁኔታ ላይ በመግባት ትልቅ ችግር ፈጥሯል ነው አንደኛው። ሁለተኛው ህግ ባለመኖሩ የተነሳ የተለያዩ ሃይማኖት ተቋማት በመንግስት ሰዎች ይበደሉ ነበር። ወጥ የሆነ ህግ ባለመኖሩ አንድ ትምህርት ቤት ውስጥ አንድ ሰው ይነሳና ያላማረውን ነገር ይከለክላል። አንድ መስሪያ ቤት ውስጥ ይሄ ይካሄዳል፣ ይሄ አይካሄድም ይላል። ህግ አይጠቅስም። ግን ለምን እንደማይካሄድ
ዶክተር ይቅርታ ላቋርጥህና እንደው ህገ መንግስቱ ራሱ እንደ መርህ እንግዲህ ካሉት አንቀጾች መርሁ ዋናው የህገ መንግስቱ መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጣልቃ አይገባም ነው አይደል? ይሄ ህጉ ራሱ እንደ ህግ ልናየው አንችልም ወይ?
አዎ እንደ ህግ ነው። ግን ህገ መንግስት ጠቅላላ ህግ ነው።
ጠቅላላ ህግ ነው።
ህገ መንግስት እያንዳንዱ ለምሳሌ ሚዲያ እንደናንተ ብትወስደው ማለት ነው የሚዲያ ነጻነት እኮ ህገ መንግስት ይሰጣል። ግን ምን ማለት ነው? የሚዲያ ህግ ያስፈልጋል፣ regulations ያስፈልጋሉ አይደለም? Detail የሆነ የእያንዳንዱ ህገ መንግስቱ እንደ አንድ ጀነራል ህግ ትቀበለውና ከዛ በኋላ ምን ማለት ነው የሚለው ግን በተለያዩ አብራሪ የሆኑ ህጎች መኖር አለባቸው። ያ ባለመኖሩ የፈለገው ሰው ያማረውን ሃይማኖት ሲፈቅድ የጠላውን ሃይማኖት ሲጨቁን፣ እሱ ያመነበትን ነገር ሰዎች እንዲያደርጉ ሲያደርግ፣ ያላመነበትን በስልጣኑ ተጠቅሞ፣ በግል ስልጣን ተጠቅሞ እንዳይካሄድ የማድረግ ሂደት ነበር በኢህአዴግ ዘመን። ይሄ ሶስተኛ ነው። አሁን ባለፉት 5 ዓመታት ምንድን ነው ያለው ችግር ነው ሌላው consider መደረግ ያለበት። ባለፉት 5 ዓመታት ደግሞ ትልቅ ችግር እየሆነ ያለው የመንግስትና የሃይማኖት principled ያልሆነ ግንኙነት ነው። አሁን ትልቅ ችግር እየፈጠረ እየተባለ ያለው አንዳንዴ ባለስልጣኖቻችን ሃይማኖተኛ ይመስሉናል፣ የሃይማኖት ሰዎቻችን ደግሞ ፖለቲከኞች ይመስሉናል። ስለዚህ የሃይማኖትና የመንግስት ግንኙነት ምንድን ነው ገደቡ? ምንድን ነው መስመሩ? የቱ ጋ ነው? ከየቱ ጋ አብቅቶ ሃይማኖት የቱ ጋ አብቅቶ የቱ ጋ ደግሞ መንግስት ይጀምራል የሚለው ነገር ግልጽ አይደለም ነው። ስለዚህ መብት ባለፉት 5 ዓመታት በጣም መብት ተሰጥቷል። በጣም የሃይማኖቶች መብት አለ። ነገር ግን ሁለት ነገሮች በጣም important፣ የሃይማኖት መብት ብቻ ሳይሆን ሃይማኖትና መንግስት ግንኙነት ግን principled አይደለም። በመርህ ደረጃ በመርህ የታገዘ አይደለም። መርህ አልባ ነው።
ጣልቃ መግባት እስከ
እኮ ጣልቃ መግባት የሚባለው ይሄ ነው። አሁን ለምሳሌ ጣልቃ መግባት ማለት አሁን በቀጥታ የሃይማኖት ውስጥ ጣልቃ እየተገባ ነው ወይ? አንዳንድ ሃይማኖቶች ይከሳሉ፣ በጎን እየተገባብን ነው ምናምን ይላሉ። ለዚህ ሁሉ ግን regulation የለንም። አሁንም ቢሆን ትልቁ ችግር ለመፍረድ ራሱ የሚያስችል አንድ የመንግስትና የሃይማኖት ግንኙነትን በተመለከተ ህግ የለም። ስለዚህ ምን እናያለን? ሰውየው ፖለቲከኛ ነው፣ ሃይማኖተኛ ነው፣ ሃይማኖተኛ ነው፣ ፖለቲከኛ ነው። ምክንያቱም የሃይማኖት ልብስ ለብሶ ፖለቲካ ሲያራምድ እናያለን። የመንግስት office ውስጥ ያሉ ሰዎች በጣም ሃይማኖተኛ እንደሆኑ ሲያውጁ እናያለን። ይሄ መስመሩ የት ነው? አሁን እኔ ይህን ለመናገር አይደለም፣ ግን የሆነ መስመር ግን እንደሚያስፈልገው ሁላችንም። ስለዚህ አሁን ያለው የኢትዮጵያ secularism እነዚህን ቅድም የጠቀስኳቸውን historical ም አሁንም ያሉ ችግሮችን የመፍታት አንደኛው ዓላማ ነው። አንደኛው ቅድም የጠቀስኩት የእኩልነት ጥያቄ መመለስ አለበት። ለምን የእኩልነት ጥያቄ? ኢትዮጵያ ለምሳሌ አንዳንድ ሀገሮች ቅድም ነግረኸኛል። አንዳንድ ሀገሮች ሃይማኖተኛ መንግስት አላቸው። እኛ ለምን አይኖረንም? እኛ የትኛው ሃይማኖት ይኑረን የሚለው አንዱ አከራካሪ ነው። ምክንያቱም diversity አለ። የሃይማኖቶች መካከል ያለው የህዝብ ልዩነት almost ተመጣጣኝ ነው። ስለዚህ የትኛውን ሃይማኖት የሚለውን ጥያቄ ለመፍታት secularism እንደ philosophy ሳይሆን፣ ማለት ሃይማኖትን የሚተካ ሀሳብ ሳይሆን፣ secularism በተለያየ እንደ የእንትን መመሪያ፣ የአስተዳደር መመሪያ ያስፈልገናል የሚል rationale ነው ያለው። አይ ሌላ system አለ ከዚህ የተሻለ ከተባለ ይምጣ። ግን እስካሁን የተገኘው ነገር መንግስትና ሃይማኖት regulate የሚደረጉበት ይሄ ነው። ስለዚህ እስከዛሬ የሃይማኖት እኩልነት የሌለባት አገር በመሆኗ secularism ያስፈልጋል። ሁለተኛ የህዝባችን፣ አንዳንድ ሰዎች እንደሚሉት secularism እኛን ለማጥፋት ሳይሆን even secularism ሃይማኖታችንን ለመጠበቅ ያስፈልጋል ነው። ለምሳሌ የደርግ secularism አይደለም ነው philosophy ው። ደርግ anti የሆነ anti ሃይማኖት movement፣ ጸረ ሃይማኖት። ስለዚህ ጸረ ሃይማኖት ያልሆነ፣ እኩልነት ላይ የተመሰረተ፣ የህዝባችንን ማንነት ግን ያገናዘበ፣ የህዝብ ሃይማኖተኛ መሆኑን በትክክል ያሰመረ ሁለተኛው principle። ስለዚህ ይሄ ህዝብ የሚያስፈልገው secularism ሃይማኖትን፣ መንግስትን ከሃይማኖት የሚጠብቅ ሳይሆን ሃይማኖትን ከመንግስት የሚጠብቅ ነው መሆን ያለበት።
ወደ initiative እንምጣ። ምናልባት ጉዳዩ በጣም እሺ።
አራቱ ነው። ሶስተኛው ቅድም እንዳልኩ በሃይማኖት ተቋማትና በመንግስት መካከል ያለው የመንግስት ጣልቃ ገብነትን ማስቆም ነው አንደኛው ዓላማ በኢህአዴግ ዘመን እንደተያዘው። አራተኛ አሁን አለ የተባለውን የመንግስትና የሃይማኖት ግንኙነት Principled ያልሆነ ግንኙነትን፣ መርህ አልባ የሆነ ግንኙነትን ወደ መርህ መለወጥ ነው።
ወደ initiative እንምጣና ምናልባት የተለያዩ ሰዎች ብዙ ሀሳቦቻቸውን ያነሳሉ። ለምሳሌ አሁን ይሄ ከመርህ አንጻር ካየነው ብዙ ጥናቶችን ይፈልጋል በእርግጥና አሁን ከህገ መንግስታዊ መርህም አንጻር መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጣልቃ አይገባም። አሁን እነዚህ የተባሉት ነገሮች አሁን ይሄ initiative ወይም ደግሞ ጥናቱ ምርምሩ መንግስት ሃይማኖትን ለመቆጣጠር የሚል ሀሳብ ወይም ደግሞ ወደዛ የሚያስኬደውን መንገድ ለመጠቀም ነው የሚሉ አሉ። ምናልባት እሱ እስኪ ካስፈላጊነቱ አንጻር እንመልከተው።
እሺ፣ በመጀመሪያ እኔ መንግስትን ወክዬ አይደለም እዚህ የቀረብኩት። እንደ አንድ ግን ተጠርቶ በዚህ ጉዳይ ጥናት እንድታጠኑ እንፈልጋለን እንደተባለ initiative የተወሰደው በመንግስት ተቋም ነው። ምንም እንትን የለውም። የመንግስት ተቋም ግን ዝም ብሎ የመንግስት ተቋም ሳይሆን የፌዴራል የፍትህና የህግ ኢንስቲትዩት የሚባል የመንግስት የምርምር ተቋም ነው። ስለዚህ ትንሽ ለየት የሚያደርገው ምርምር ላይ የሚያተኩር አንድ ተቋም ነው ማለት ነው። ይሄ እንደተጠበቀ ሆኖ የመንግስት ዓላማ ምንድን ነው? መንግስት ሰዎች ራሱ መልስ የሚሰጡት ነው። ግን እኛ የተሰጠን mandate ን ስናይ፣ አካሄዱን ስናይ በፍጹም የመንግስትን interest እንዲያስከብሩልኝ ያለውም ነገር የለም። አንደኛ የተለያየን ሰዎች ከተለያየ ሃይማኖት፣ ከፕሮቴስታንት፣ ከኦርቶዶክስ፣ ከሙስሊም፣ ከሁሉም ያለው አንድ የጥናት group ነው። ይሄ ደግሞ የጥናት ቡድን የ political science፣ የህግ፣ የታሪክ፣ የሶሲዮሎጂ፣ አንትሮፖሎጂ እነዚህ social science ውስጥ ትምህርት የቀመሱ ሰዎች ያሉበት ከየዩኒቨርሲቲዎች የተውጣጡ ሰዎች ናቸው እዛ ውስጥ ያሉት በሙሉ ነፃነታቸው የሚንቀሳቀሱ ማለት ነው። ይህን መመስከር እችላለሁ። ሁለተኛ ምን እንደምናደርግ አልተነገረንም። ማለት ጀነራል የሆነ የህግ የመንግስትና በነገራችን ላይ ህግም አይደለም፣ እኛ ህግ ገና ነው፣ Lawyer ኦች ይሄ ጥናት ነው።
ጥናት ነው።
ጥናቱ ምንድነው? የመንግስትና የሃይማኖት ግንኙነት ከየትም ብላችሁ በምንም አይነት ከሌላም experience ከዚህም ሀገር ከታሪካችንም አውጥታችሁ አስቀምጡ ነው የተባለው። ያ ደግሞ በጣም የወደድነው ትክክለኛ የሆነ እንደሚያስፈልግ እናምናለን።
እንደሚያስፈልግ
እኔ አምናለሁ።
እሺ።
ስለዚህ initiative ንጹህ ነው ብዬ አምናለሁ። እስካሁን ያለው ሂደት ይሄ በኋላ abuse ይደረጋል ምናምን፣ ህገ መንግስቱ ለምሳሌ ጥሩ ነው ከሰብአዊ መብት አንጻር abuse ተደርጓል። አዎ። ስለዚህ አንደኛ ይሄ ነው። ሁለተኛ methodology ው በጣም ጥሩ ነበር። ምንድን ነው ቅድም ያልኩህን principle ነው ያስቀመጥነው እኛ የኢትዮጵያ የእኩልነትን ያገናዘበ የሃይማኖት ሃይማኖተኝነትን ያገናዘበ፣ የእኛ ህዝብ ሃይማኖተኛ ነው። ስለዚህ ይሄ anti ሃይማኖት የሆነ secularism እንደማይኖር፣ መብት የሚጠቅስ ምንድነው መብታችንን የሚነፍገን secularism እንደማይኖር ይህንን ነው principle ያስቀመጥነው። ሶስተኛ የሃይማኖትና የመንግስት ግንኙነት principle እንዲሆን ይሄ ነው መርሁ ይሄ ነው።
በመርህ የታገዘ ቀደም እንዳለ
ከዛ በኋላስ እንዴት ነው ይሄን ጥናት የተደረገው? ይሄ ጥናት የተደረገው አንደኛ ከ literature ዓለም ላይ ካሉ experience ኦች ምን አይነት secularism የቱ አገር ምን ተደረገ፣ የማን ነው ለእኛ የሚቀርብ የሚለው ለምሳሌ እንደነ ጀርመን እና እንደነ ህንድ
የመሰሉ አብረው የሚሰሩት።
አዎ፣ ከመንግስት ጋር የማይጣላ secularism ወይም ደግሞ ከህዝብ ጋር የማይጣላ፣ ከሃይማኖት ጋር የማይጣላ secularism፣ ለምሳሌ እንደ ፈረንሳይ ያለ ጸረ ሃይማኖት secularism ን promote የሚያደርግ ያልሆነ ነው መጨረሻ ላይ እንደውም suggest የተደረገው። ከዛም አልፎ ግን የትኛውም ሀገር ያልሆነ፣ ከነዚህም ተወሰደ እንጂ እነዚህም purely ያልሆነ የኢትዮጵያን ታሪክና የኢትዮጵያን ማህበራዊ ግንኙነትና ማህበራዊ ሁኔታ ያገናዘበ ህግ ነው suggest የተደረገው።
ለኢትዮጵያ ምንድን ነው ይሄ ነገር የሚጠቅማት?
አዎ፣ ለኢትዮጵያ የሚጠቅማት ቅድም የጠቀስኩ ነው። አንደኛ አሁን ባለው ሁኔታ አንድ ሰው ምንም regulation በሌለበት ሁኔታ የሃይማኖት ጠቦች እየተካሄዱ ነው። የሃይማኖት ፉክክር እየተካሄደ ነው በተለያየ መንገድ።
ሰዎች በፈለጉት መንገድ በትምህርት ቤቶችም ይሁን በዩኒቨርሲቲዎችም ይሁን በተቋማት ላይ የራሳቸውን ሃይማኖት promote በማድረግ የሌሎችን ግን ይጨቁናሉ የሚል፣ ለምሳሌ አንድ ሃይማኖት ሰዎች በሚበዙበት ተቋም ውስጥ አናሳ የሆኑ ሃይማኖት ተቋማት ይጨቆናሉ የሚል፣ ይህን ማስወገድ አለብን። እኩልነት ማረጋገጥ አለብን። አንድ ሰው የሆነ ነገር ሲከለክልም የሆነ የሃይማኖት ጉዳይ ሲከለከል አንደኛ discriminatory መሆን የለበትም። ለዚህኛው የሰራ ለዛኛው የማይሰራ መሆን የለበትም። ሁለተኛ አጠቃላይ የኢትዮጵያ ህገ መንግስት የሰጠውን መብት የሚጥስ መሆን የለበትም። ሶስተኛ የኢትዮጵያ ህዝብ ሃይማኖተኛ መሆኑን ያረጋገጠ መሆን የለበትም። ስለዚህ public sphere ውስጥ የሚነሱ ጸቦች አሉ በዛሬ ጊዜ፣ ይሄ ቦታ የኔ ነው፣ ይሄ ምናምን፣ እነዚህ በሙሉ regulation ያስፈልጋቸዋል። ህግ ካለዛ ህግ በእያንዳንዱ ሃይማኖት ተቋማት ሰዎች እጅ ከወደቀ ያ conflict ነው የሚባለው፣ ጸብ ነው የሚባለው፣ ጦርነት ነው የሚባለው። ስለዚህ ያንን የማስቀረት ኃይል አለው ማለት ነው regulation ህግ የማውጣት ማለት ነው። ስለዚህ እነዚህን ያገናዘበ ህግ የማውጣት ሁኔታን የሚያሳልጥ ጥናት ነው ማለት ነው።
እንደው ይሄ ምናልባት ዶክተር ጣልቃ ገብነት በር ይከፍታል የሚሉ ሰዎች አሉ። ምናልባት በእርግጥ አሁን ገና ጥናት ላይ ነው ያለው። ጥናቱ ከዛ በኋላ ወደ ህግ ቅድም እንዳልነው ወደ መርሆቹም ሊመጣ ይችላል።
ጣልቃ እንዳይገባ የእያንዳንዱ ሃይማኖት አሁን እኛ እያንዳንዱ የሃይማኖት ተቋም እንደውም ከፋፍለን የሃይማኖት ተቋማትን interview አድርገናል። ምን እንደሚፈልጉ፣ ምን ተጎዳን እንደሚሉ። አሁን ያልከው መንግስት ጣልቃ ይገባብናል፣ በጣም ብዙ ነገር ነው እዛ ጥናት ውስጥ የተካሄደው። ምንድን ነው መብታቸው? እስከ ምን ድረስ ሄደናል? ሃይማኖቶች እንዳይነካብኝ የሚሉት ነገር ምንድን ነው? እያንዳንዱ የሃይማኖት ተቋም ይሄማ መስመሬ ነው፣ ቀይ መስመሬ ነው፣ ይሄን እንዳትነኩብኝ ያለው ምንድን ነው? እነዚህ በሙሉ የሃይማኖት ተቋማት interview ተደርገዋል። በጽሁፍ አቅርበዋል የሚፈልጉትን። በጣም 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 የገረመኝ በዚህ ብዙዎቹ interview ላይ ለመሳተፍ የሞከርኳቸው ላይ ያየሁት ነገር ቢኖር እጅግ participatory የሆነ approach ብቻ ሳይሆን ከነሱ ሃይማኖት ውጭም ላለ አካል ሲጨነቁ አይተናል። የሃይማኖት አባቶቹ እስከዚህ ድረስ suggest የሚያደርጉ የበሰለ ነገር ያቀረቡልን ናቸው። ሁለተኛ እነዚህ ነገሮች በተለያዩ stakeholders በተለይ ከሰላም ሚኒስቴር እና ከፌዴራል የፍትህና የህግ ተቋም ጋር ሆነን የተለያዩ ኮንፈረንሶች ለተለያዩ stakeholders፣ ምሁራን፣ በዚህ ጉዳይ የሰሩ፣ secularism ላይ የሰሩ የ social science ምሁራን በሙሉ አስተያየት እንዲሰጡ ምን አይነት secularism ያስፈልጋል የሚለውን ጭምር ይሄ ሁሉ ተጠንቷል። ይሄ ሁሉ ተጠንቶ ነው ወደ አንድ document የመጣው። ስለዚህ ምንም ስጋት እኔ አይታየኝም። ምክንያቱም እዚች ሀገር ላይ ልንተማመንባቸው የሚገባ ነገሮች አሉ። አንደኛ እኩልነት ነው፣ ነፃነት ነው። ስለዚህ ይሄ ህግ እንዲወጣ የተደረገው የፖሊሲ ጥናት ሁለቱን ነገሮች ማዕከል ያደረገ ነው። እኩልነትና ነፃነት።
ነፃነትን እናጠቃለው ሰዓታችንም ስለሄደ ምናልባት ይሄ ከሀገራችን ከኢትዮጵያ አንጻር ቀጣይ እንደው ምንድን ነው መሆን ያለበት? ይሄ የሴኩላሪዝም ጉዳይ የሃይማኖትና የመንግስት መለያየት አብሮ መስራትም ሊሆን ይችላል። እንደው ከጥናታችሁ
ከጥናታችን አንጻር አንደኛ በጣም ተቀባይነት አለው። እኔ አሁን በጣም ተስፋ ያደረግኩት የሃይማኖት ተቋማት almost የተቀበሉት ነው። ለእነሱም ጥናት አቅርበናል። Principle ኦችን መከተል ነው። መንግስት መንግስት መሆን አለበት፣ ሃይማኖት ሃይማኖት መሆን አለበት፣ የሃይማኖት ተቋም የሃይማኖት ተቋም መሆን አለበት። ሁላችንም ያሰመርንበት መንገድ ላይ መገኘት አለብን። መንግስታዊ ሃይማኖት የለም፣ ሃይማኖታዊ መንግስት የለም። በሁለቱም መንግስታዊ ሃይማኖት ሲኖር ሃይማኖቱ ያዛል፣ ሃይማኖታዊ መንግስት ሲኖር ይሄ ሃይማኖት ብሎ ይጭናል። ይሄ የለም፣ በኢትዮጵያ ታሪክ የተቀበረ ነው። በ1966 የኢትዮጵያ አብዮት 50ኛ ዓመቱ ደርሷል። የኢትዮጵያ አብዮት ያጎናጸፈን ትልቁ ነገር ኢትዮጵያ ውስጥ ሃይማኖትና መንግስት የተለያዩ ናቸው። ማንም የማንንም ሃይማኖት የመሸከም ግዴታ የለበትም። ማንም የማንንም ሃይማኖት የመጨቆን መብት የለውም። ሌላ የ minority ጥያቄ፣ ክርስቲያን የሚበዛበት አካባቢ ሙስሊም መጨቆን የለበትም። ሙስሊም የሚበዛበት ቦታ ክርስቲያን መጨቆን የለበትም። ይሄ ሁሉ የሚሆነው ግን regulation ሲኖረን ነው፣ ህግ ሲኖረን ነው፣ የጨዋታውን ህግ ስናሰምር ነው። ሌላው ከአንድ ሰው በራሱ ሃይማኖት ተነስቶ ሌላውን የሚያይበት መነጽርን ይነጥቃል። ይህ ህግ ከወጣ ብትጠላኝም ብትወደኝም የኔን መብት ታከብራለህ። ይሄ ትልቅ ነገር ነው። ስለዚህ በማህበረሰብም በ society ም በመንግስትም በሃይማኖት ተቋማት የሃይማኖት ተቋማት ክብራቸውን መጠበቅ አለባቸው። ከፖለቲካ ቦታ ከፖለቲካ ጋር ያላቸው ግንኙነት distance ኡን በትክክል ማስመር አለባቸው። ምን ያህል ነው የሚካሄደው?
ይህም አለ ጥናቱ ላይ ተካቷል።
ከሃይማኖቶች በተቻለ መጠን በቀጥታም ባይሆን አዎ መስመሩን ለማስመር ተሞክሯል።
ይሄኛው
ቀጥሎ ግን የህግ ሰዎች ናቸው ያንን document አይተው፣ እኔ የህግ ባለሙያ አይደለሁም። የህግ ሰዎች ግን ያንን አይተው ለዚህ የሚስማማ ነገር ይሰራሉ ብዬ እገምታለሁ። የታለመውም ዓላማ ይሳካል ብዬ እገምታለሁ።
እንግዲህ በተከታታይ 2 ሳምንታት ያቀረብነው የሃይማኖትና የመንግስት ግንኙነት ምን መምሰል አለበት የሚለውን ጉዳይ ከጥናት ከህግ አንጻር እንዲሁም ደግሞ ከታሪክ አኳያ ዓለም አቀፋዊ ገጽታውንም በተመለከተ ያስቃኝናችሁ መሰናዶ የተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ብስራት መንግስቱ አብሬያችሁ ቆይታ አድርጌያለሁ። ይህ መሰናዶ ፋና ብሮድካስቲንግ ኮርፖሬት ከ Justice For All ጋር በመተባበር የሚያቀርበው መሰናዶ ነው። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንደተከታተሉ በአክብሮት ጋብዛለሁ። ሰላሙ ነው።